ነገር በቃ እኔ እንጃ። ቅድም የተናገረችው ልጅቷ እውነት ይሁን እንዴ? አፏን ስከፍት ነበር አንድ ልጅ ደውላልኝ። ቤተሰብ ማርያምን ዛሬ ልቀልድ ወይ መጥፎ ነገር ላውራ ወይ prank ነው ምናምን ላችሁ አለ። ማርያምን ማርያምን ነው የምላችሁ። በቃ ዛሬ ክፍት ብሎኛል። የሆነ ነገርማ አለ ቤተሰብ፣ የሆነ የተፈጠረ ነገርማ አለ። ሀይሚና ብሩኬ በሰላም 2 ቀን ሙሉ አይቀሩም። ትላንትናና ዛሬ እንዴት በቃ ቢያንስ በራሳቸው ባይመጡ እንኳን በሰው ይመጡ ነበረ። እና 2 ቀን ሙሉ ምን ነው ምንድን ነው? ቅድም ደግሞ story ላይ ያው ታውቃላችሁ ብሩኬ ለቆ ነበር። ያው ብቻውን ነው የለቀቀው፣ ከሀይሚ ጋር አልነበረም። እና ሳስቦ ሳስቦ የሆነ ነገር በቃ እኔ እንጃ። ቅድም የተናገረችው ልጅቷ እውነት ይሁን እንዴ? አፏን ስከፍት ነበር አንድ ልጅ ደውላልኝ። እኔ ግን አላመንኳትም። ብሩኬና ሀይሚ የሆነ ነገር ተፈጥሯል በመሀላቸው እየተባለ ነው ምናምን እያሉ ነው ብላ ነግራኝ ነበር። ግን እኔ ቦታ አልሰጠዋትም ለልጅቷ ማለት ነው። ለምን አንዳንድ ምቀኞች ተጣሉ ምናምን ብሎ ለማውራት የሚፈልጉ ስላሉ ለዛ ብዬ ቦታ አልሰጠውም። ግን በቃ እኔ እንጃ ውስጤ በቃ የሆነ ባርባር የሆነ እናንተ የለመዳችሁ ሰው ሲቀርባችሁ እንዴት ነው የሚያደርጋችሁ? በቃ እንደዛ ነው ያደረገኝ ኪዳነ ምሕረትን እንዴ በጣም ከባድ ነው። እኔ እንጃ ሀይሚዬ ደግሞ እንዴት እንዳፈቅች ብሩኬን እንኳን ዛሬ አይተነዋል በ story ላይ ለቆ ቪዲዮ። ግን ያው ሙዚቃው ደግሞ ደስ የሚል ነው። ምንም የሚያስከፋ ነገር አይደለም። ለእሷ ፍቅሩን ሲገልጽ የነበረው የኔ ፍቅር የኔ ማር ምናምን የሚል ሙዚቃ ነው። ተጣሉ እንኳን ብላችሁ ስታስቡ አንዳንዴ ያው ብሩኬ በሙዚቃ ስለሚገልጽ ማነው ቤተሰብ እኔ እንጃ በጣም በቃ ልቤ ባርባር ብሎታል። ምን እንደሆኑ አላውቅም። በቃ ቲክቶክ ላይ የሚወራ ወሬ ደግሞ አንድ ነገር ልነግራችሁ ነው ቤተሰብ። ምንድን ነው የምነግራችሁ መሰላችሁ? አንዳንድ ጊዜ አንዳንድ ሰው ዝም ብሎ የሚፈላሰፍ ሰው አለ፣ ዝም ብሎ የሚያወራ ሰው አለ። እናንተ ደግሞ እንደዚህ የተፈላሰፈውን ሰው ማመን የለባችሁም። ልንገራችሁ፣ ይሄ በሱ ፍቃድ ነው ማን የሚባለው ስለ ብሩኬና ስለ ሀይሚ የብር መጠናቸውን ሲናገር የነበረው ልጅ በጣም ነው ያናደኝ፣ በጣም ነው ያበሸቀኝ ቤተሰብ። ይሄ ሁላችሁ ምቀኛ ምቀኛ ነው። ጎበዝ ተንታኝ ነው አውቀዋለሁ፣ በደንብ ይተነትናል። ግን ምቀኛ ነው። እንደዚህ አይደረግም። የት የት አይቶ ነው? እንዴት ገብቶ ነው በእነሱ ዩቱብስ እንዴት ሊገባ ቻለ? እንዴት ገብቶስ አየ? እናንተ ብዙዎቻችሁም ስለጠየቃችሁ ነው ይሄን ነገር። ይሄ ነገር ራሱ በጣም ነገር ተነገ ወዲያ ከባድ ችግር ነው የሚያመጣባቸው ብሩክና ሀይሚ ላይ። እንዴ ሊያስደፋቸው ነው እንዴ ልጆች? እንዴ ነው ብሩክ ሀይሚ በወር 1 ሚሊዮን 1,300,000 የምትበላው፣ ብሩክ 1,300,000፣ 400,000፣ 500,000። ማን ነው እንደዚህ ያለክ? ማን ነው እንደዚህ ይበላሉ ያለክ? ቢበሉ ሳንተ ምን ጨነቅ? እንዴት ነው ሰው የሰው ዩቲዩብ ውስጥ ገብቶ ሰው የሚያወራው? ምን አይነት ወሬ? ለምንስ እንደዚህ አይነት ነገር ታወራለህ? በጣም ብዙ ልጆች ማርያምን ለምን ብላችኋል። ብዙዎቻችሁ በውስጥም አናግራችሁኛል። ይሄ እኮ ማለት እኮ ሌቦች እየላከባቸው እኮ ነው። ከባድ ችግር እኮ እየላከባቸው ነው። እሱም ምን ሊያስጠፋቸው እነዚህ ልጆች ማርያምን እንዴ! እንዴት ነው የሰው ዩቱብ ገብቶ ይሄን ያህል ይበላሉ? ይሄን ያህል አይበሉም። እነሱ ብሩክና ሀይሚ በወር 1 ሚሊዮን 500 ቢበሉ እነ ብሩኬ ማለት ነው እንግዲህ በአመት ውስጥ እሱን ብር አስቡት፣ አስቡት በመድኃኒዓለም በአመት ውስጥ እንግዲህ እነዚህ ልጆች እኮ ቢያንስ እኮ በአመት እኮ ሁለት ቤት ሶስት መኪና መግዛት ይችላሉ ማለት ነው። በወር 1 ሚሊዮን 500 ብር ከበሉ ማለት ነው። 500,000 ብር እንኳን ለቤተሰብ ለነሱ ወጪ ቢያደርጉ አንድ 500,000 እንኳን በወር አይጨርሱም እነዚህ ልጆች። ምን አይነት አባባል ነው የሚለው እንዴ? ምንድን ነገር የሚያመጣባቸው? አረ እንደዚህ አይከፈላቸውም። አንደኛ ነገር የሚታይላቸው ብዙ እነ ብሩክ እነ ሀይሚ እነ አብርሃም እነ ሩታ ምናምን የአረብ ሀገር ነው የሚታየው። ገብቷቸዋል። አብዛኛው አረብ ሀገር ነው የሚታይላቸው፣ ብዙ ውጭ አይታይም። ገብቷቸዋል። አረብ ሀገር ላይ ነው አብዛኛው የሚታዩ። እዛ ላይ ደግሞ አንድ ቪዲዮ ተደጋግሞ ከታየ ብር ይቀንሳል። አንዳንድ ልጆች አሁን እዚህ አሁን አንዳንድ ልጆች የነ ብሩኬን ደጋግሞ ሶስት አራት የሚያዩ አሉ። ሶስት አራት አንዱ ቪዲዮ ይሄ ደግሞ ከታየ ደግሞ ብር ብዙ አይቆጥርም፣ የቆጠረውን ይቀንሳል። ገብቷቸዋል። Fake እየተሰራ እንደሆነ ያውቃ fake ነው ብሎ ነው ዩቱብ የሚያስበው። ገብቷቸዋል። ይሄ ያለ ስለዚህ ብሩኬና ሀይሚ እንደዚህ አይከፈላቸውም። ቢከፈላቸውም ጥሩ ነው፣ ግን እንደዚህ አይከፈላቸውም። የማይከፈላቸውን ነገር ዝም ብሎ ገብቶ የማያገባውን ነገር ፈትፍቶ ይወጣል። እንደዚህ ለምን አገባ? ሌላ ነገር አትፈተፍትም እንዴ? እንደዚህ ብር እንደዚህ ያገኛሉ ምናምን ነገ የሆነ ነገር ቢሆኑ ስንል ልጆች እዛ ላይ ደግሞ በጣም የሚገርማችሁ ነገር አዲስ አበባ ላይ ዩቲዩበሮችን እውነት ቲክቶከሮች፣ ዩቲዩበሮች በጣም ነው የሚፈሩት። ማታ አይወጡም። በቀንም እንኳን ተከታትሎች ለመግደል ነው የሚያስቧቸው። ለምን? ሀብታም ናቸው ብር አላቸው ብሎ ስለሚያስቡ ማለት ነው። ስለዚህ እንደዚህ አይነት ነገሮችን ባይሰራ ጥሩ ይመስለኛል። ደግሞ ብዙ ሰዎች የተንጫጩ ነው። ዛሬ 3 ሰዓት ጠብቁኝ ብሏል። እንግዲህ ምን እንደሚለፈልፍ አላውቅም እሱ ልጅ ማለት ነው። ግን እኔ ይሄ ልጅ ጥሩ ነው፣ ጎበዝ ነው፣ ይሰራል። ግን ይሄን ነገር ስላወራ በጣም ነው የደበረኝ።
በጣም ነው የደበረኝ። በቃ ማያገኙትን ነገር ያገኛሉ ግግም ብሎ ልክ እሱ አብሯቸው እንዳለ አብሯቸው እንደተቀመጠ ዩቱባቸውን ከፍቶ፣ እንዴት ነው ዩቱብ ከፍተ የምታየው? እንዴት ተከፍቶ ይታይ? የሰው ዩቱብ የሰው ሚስጥር ውስጥ እንዴት ይገባል? ዩቱብ ውስጥ ይፈቅዳል እንደዚህ አይነት ነገሮችን ለማየት? እና ቤተሰብ በጣም ነው የተናደድኩት። በተረፈ እኔ ዛሬ ልቤ ባርባር ያለው በጣም አዝኛለሁ። በብዙ ቤቶች ጠብቂያቸው ነበሩ ይመጣሉ ብዬ፣ ያው አልመጡም። በጣም ያሳዝናል። ማርያምን ነው የምላችሁ ዛሬ በጣም ክፍት ነው ያለኝ። ይሄ ልጅም ደግሞ አናዶኝ ነበር ዛሬ ቪዲዮውን ሳይ፣ የሀይሚን ቪዲዮ ሳይ የብሩኬንም ሳይ እንደዚህ ያህል ምናምን ሲል በጣም ተናድጃለሁ። እንግዲህ ይቺ ሰላቢ ልጅ እውነት ብቻ እንዳይሆን የነገረችኝ ያ ቲክቶክ ላይ ነው ልጅቷ ማውቃት፣ ያው እሷ ነች ብሩኬና ሀይሚ ያው ቲክቶክ ላይ ብዙ ስለሚያውቋቸው ሀይሚና ብሩኬን በጣም ብዙ ያው የመዳም ቅመሞች ታውቃላችሁ፣ አብዛኛዎቹ የመዳም ቅመሞች ከነ ብሩኬ ጋር ስለሚያወሩ እንግዲህ ከነሱ ውስጥ አንዷ ነች የነገረችኝ። ያው የሆነ ችግር ሳይፈጠር አይቀርም አላቅም ነው ያለችኝ። ተፈጥሮ ሊሆን ይችላል። ለዚህ ምን 2 ቀን የቀሩት በሁሉም ቤት አልመጡም። በቃ በሰው ቤት እንኳን የሚመጡ እኮ ጥሩ ነው፣ ምንም ችግር የለውም፣ አንድ ሰላም ነው እንላለን። ግን እኔ እንጃ ማርያምን ሀሳብ ውስጥ ነው የገባሁት። እግዚአብሔር ሰላሙን ያምጣልን ነው የምለው። ማርያምን ምን በጣም ጨነቀኝ። በቃ ጭንቅ ነው ያለኝ፣ ጭንቅ በቃ እግዚአብሔርን ነው የምላችሁ። የሆነ ነገር የቀረብኝ ነው የመሰለኝ። የሆነ ሱስ የሚያስይዛችሁ ሰው የለም? የሆነ የቡና ሱስ፣ የሻይ ሱስ፣ የንስካፌ ሱስ ምናምን በቃ ማርያምን ደጅ ደጁን ነው ማየው። በቃ እናንተ ለመስራት ስለምንፈልጊ ምናምን ነው። እንደውም ለመስራት የምንፈልገው እነሱ እንትን ሲሆን ነው እንጂ ግን እኔ ለመስራት አይደለም። አሁን ምንም እንትን ምንም ነገር የለም። ግን በቃ እኔ በጣም ነው የምወዳቸው ከልቤ ከልቤ እግዚአብሔርን ነው የምላቸው። ሀይሚና ብሩኬ እኔ እንጃ እኔ ይለዩብኛል፣ ከምንም በላይ በቃ ይለዩብኛል። ከዩቱብ ሁሉ አውቄያለሁ፣ ብዙ ነገር አውቄያለሁ ከዩቱብ ግን በቃ ትምህርታቸው ምናቸው በቃ የሚናገሩት የሆነ የልጅነት እንትናቸው ሁሉ የሚያስታውሱት እና የእነሱን ነገር ታስታውሳላችሁ እያያችሁ እና በጣም ነው የምወዳቸው ብሩኬና ሀይሚን። እንግዲህ እግዚአብሔር ይጠብቃቸው ነው የምለው። ክፏቸውን አያሰማን፣ ተጣልቷል የሚባል ነገር እግዚአብሔር አያሰማን ነው የምለው። ማርያምን በጣም ከፍቶኛል ዛሬ። ብቻ በሰላም ይምጡ ነው የምለው። Like አድርጉ እሺ ይሄን ቪዲዮ።